መካከል አንድ ሰው በጥይት ተገድሏል። የምዕራብ አፍሪካ ሀገሮች የምጣኔ ሀብት ትብብር ማህበረሰብ ኤኮዋስ ሊቀመንበር ኦማሮ ሲሶኮ ቢሳዎ ውስጥ ከፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ጋር ሆነው ባደረጉት ገለጻ ወታደራዊ ገዢዎቹን ሀገሪቱን ወደ ዲሞክራሲያዊ አስተዳደር ለመመለስ የወጣውን የጊዜ ሰሌዳ ቀደም እንዲያደርጉ ጠይቀን አሳምነናል ብለዋል። ወታደራዊ ገዢዎቹ ግን እርሳቸው ያሉትን አላረጋገጡም። በትናንቱ ግጭት አንድ ሰው በጥይት ሲገደል ብዙዎች እንደቆሰሉ ለሕገ መንግስት የቆመ ብሔራዊ ግንባር የተባለው ቡድን አመልክቷል። የጊኒ ባለስልጣናት በተቃውሞ ሰልፍ ላይ ሰው መገደሉን አላረጋገጡም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩናይትድ ስቴትስ የንግድ ሚኒስቴር የምጣኔ ሀብት ትንታኔ ቢሮ ትናንት ሐሙስ ባወጣው መረጃ በያዝነው 2022 ዓ.ም. የመጀመሪያ ሩብ ዓመት በ1.6% ወርዶ የነበረው አጠቃላይ የሀገር ውስጥ ምርት ከሚያዝያ እስከ ሰኔ በነበሩት 3 ወራት ውስጥ በመጠኑ አንሰራርቶ በ0.9% ማዘቅዘቁን አሳይቷል። የተቃዋሚ ፓርቲ ፖለቲከኞችና አንዳንድ ኢኮኖሚስቶች የዩናይትድ ስቴትስ ምጣኔ ሀብት የውድቀት ምልክቶችን አሟልቷል ቢሉም ፕሬዚደንት ጆ ባይደን እና ባለስልጣኖቻቸው ግን የሚያምኑት ተቃራኒውን መሆኑን እየተናገሩ ነው። የዩናይትድ ስቴትስ የንግድ ሚኒስቴር ትናንት ባወጣው መግለጫ የመንሸራተት ጠቋሚ በሆነ ሁኔታ የምጣኔ ሀብቱ እድገት ለሁለተኛ ተከታታይ ሩብ ዓመት መቀነሱን የሚያሳይ መረጃ ይፋ ማድረጉን ተከትሎ ባይደን በሰጡት መግለጫ የዓለም ንግድ መናኸሪያ በሆነው የኒውዮርኩ ዎል ስትሪት እና ተንታኝ ጠቢባን መካከል ውድቀት ውስጥ ነን አይደለንም በሚል ዛሬ ብዙ ሹክሹክታና ጉምጉምታ ይኖራል። ነገር ግን የስራ ዕድል ገበያውንና የቅጥሩን ሁኔታ እንዲሁም ሸማቹ ገበያ ላይ የሚያወጣውን ገንዘብ፣ የመዋለ ነዋይ ፍሰቱን መጠን ስናይ በሁለተኛው ሩብ ዓመትም የምጣኔ ሀብት እድገት ምልክቶች መኖራቸውን እንመለከታለን ብለዋል። የገንዘብ ሚኒስትሯ ጃነት የለንም ቀደም ብለው ለጋዜጠኞች በሰጡት ቃል የምጣኔ ሀብት ድቀት ውስጥ ነን አይደለንም በሚል በቃላት አተረጓጎምና አጠቃቀም ላይ መነታረኩን እንተወውን፣ ምጣኔ ሀብታችን አደጋን የሚቋቋም ወይም ተለማጭ እንደሆነ ነው ብለዋል። የአሜሪካ ኢንተርፕራይዝ ኢንስቲትዩት የምጣኔ ሀብት ባለሙያው ዴዝመንድ ላክማን ቀደም ሲል ለቪኦኤ በሰጡት ትንታኔ የምጣኔ ሀብቱ እድገት ለሁለት ተከታታይ ሩብ ዓመት ማሽቆልቆል ካሳየ የውድቀት ምልክት እንደሆነ ብዙ ሰው ስለሚያምን በአብዛኛው አስተሳሰብ ድቀት ላይ ነን ብለው ነበር። ዩናይትድ ስቴትስ ውስጥ የምጣኔ ሀብት ድቀት መከሰት አለመከሰቱን የሚበይነው ብሔራዊው የምጣኔ ሀብት ምርምር ቢሮ ቢሆንም ውሳኔው የሚቆረጠው ያለፉ ሁኔታዎች ተገምግመውና ግምት ውስጥ ገብተው መሆኑ ይነገራል። አንዳንዶች የዩናይትድ ስቴትስ ምጣኔ ሀብት እርስ በርስ የሚቃረኑ የሚመስሉ ገጽታዎች ያሉት እንደመሆኑ አንዱን ገጽታ ብቻ መዞ በመመርኮዝ በቀላሉ መደምደም አይቻልም ሲሉ ይከራከራሉ። የዩናይትድ ስቴትስ የተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲ በታይዋን ጉብኝት ሊያደርጉ ይችላሉ የሚለው ዜና መሰማት ከጀመረ አንስቶ በአሜሪካና ቻይና መካከል ውጥረት አይሎ ባለበት በዚህ ወቅት ፕሬዚደንት ጆ ባይደን እና የቻይናው አቻቸው ሺ ጂንፒንግ ትናንት ሐሙስ ረዘም ያለ የስልክ ውይይት አድርገዋል። ናንሲ ፔሎሲ በታይዋን ጉብኝት የሚያደርጉ ከሆነ አሜሪካ ጠንከር ያለና የማይቀር የአጸፋ እርምጃ ይጠብቃታል ስትል ቤጂንግ አስጠንቅቃለች። ባይደን ሺ ጂንፒንግን ሲያነጋግሩ ስልጣን ከያዙ ወዲህ ይህ ለአምስተኛ ጊዜ መሆኑ ነው። በመጽሔት ክፍለ ጊዜ ዝርዝሩን የያዘ ዘገባ ይቀርብበታል። ወደ ዩክሬን ጦርነት ዜና ስናመራ በማሪዮፖል ውጊያ የተያዙ ቢያንስ 40 ዩክሬናውያን ምርኮኞች የዩክሬን ተዋጊዎች በሀገሪቱ ምስራቃዊ አካባቢዎች አደረሱ ባሉት የከባድ መሳሪያ ድብደባ መገደላቸውን በሩሲያ የሚደገፉ ተገንጣዮች ተናገሩ። ሌሎች 75 የሚሆኑ ምርኮኞችም መቁሰላቸውን አመልክተዋል። ይህ በእንዲህ እንዳለ የብሪታንያ የመከላከያ ሚኒስቴር ዛሬ በትዊተር ባወጣው የደህንነት መረጃ ግዙፍ ለውጥ ባለው እርምጃ ሩሲያ ከውጊያ ግንባር እንቅስቃሴዎቿ ከፊሉን ኃላፊነት ቫግነር ግሩፕ ለሚባለው የግል ወታደራዊ ኩባንያ እንዳዛወረች አመልክተዋል። ሚኒስቴሩ በዚሁ ትዊቱ የሩሲያ መንግስት ይህንን ማድረጉ ቫግነር ግሩፕን ከመሳሰሉ ኩባንያዎች ጋር ግንኙነት እንዳለው ማስተባበል እንዳይችል ያደርገዋል ብሏል። ሩሲያ እርምጃውን የወሰደችው የበረታ የእግረኛ ተዋጊ እጥረት ስላለባት ሳይሆን እንደማይቀርም ሚኒስቴሩ አክሎ ገልጿል። በተያያዘ ዜና የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ በትናንቱ ዕለታዊ ንግግራቸው በዓለም ላይ የሩሲያን ያህል አቅሙን ሽብርተኝነት ላይ የሚያውል ሌላ የለም ብለዋል። ዓለም አቀፍ የሆነ የሕግ ምላሽ ሊሰጠው ይገባል ሲሉም አሳስበዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ሩሲያን በሽብር ደጋፊ መንግስትነት እንዲፈርጃት የቀረበውን ውሳኔ የሕግ መወሰኛው ምክር ቤት አባላት በሙሉ ድምፅ በመደገፋቸው ዜሌንስኪ አመስግነዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። ከቀሪዎቹ የአርብ ምሽት ዝግጅቶቻችን ጋር አብራችሁን አምሹ።
ቆንጅታየን ለሰዓቱ የዓለም ዜናዎች አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ዝግጅታችን ነው። አርብ ሐምሌ 22 2014 ዓ.ም። የምሽቱ አስተናጋጃችሁ አሉላ ከበደ ነኝ። የምስልና ድምፅ አቀናባሪዎቹ ግርማ ደገፋና ሲሳይ አሸናፊ ናቸው። ታዲያ የምስልና ድምፅ ቅንብሩን በቀጥታ ስርጭታችን ደግሞ የምታሰናዳው ቲያን ያንግ ናት። የዌብና ማህበራዊ መገናኛ ቅንብሮች አሰናጇ አበባየው ገበያው፣ የዕለቱ ዋና አዘጋጅ ጽዮን ግርማ ናቸው። አሁን በቀጥታ ወደ ዕለቱ አብይ ርዕስ ነው የምወስዳችሁ። አልሻባብ በኢትዮጵያ ድንበር አቅራቢያ ባደረሰው ጥቃት 10 ሰዎች ተገደሉ። ከኢትዮጵያ ጋር በድንበር በምትዋሰን አንዲት የሶማሊያ ከተማ ላይ ዛሬ የአልሻባብ ታጣቂዎች ባደረሱት ጥቃት 10 ሰዎች መሞታቸውንና ከ20 በላይ መቁሰላቸውን የአካባቢው ባለስልጣናትና የዓይን እማኞች ተናግረዋል። በሌላ በኩል ወደ ኢትዮጵያ ሰርጎ ለመግባት የሞከረውን የአልሻባብ የሽብር ቡድን መደምሰሱን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ለሀገር ውስጥ መገናኛ ብዙኃን በሰጡት መግለጫ አመልክተዋል። ስመኝሽ የቆየ በአሜሪካ ድምፅ የሶማልኛ ዝግጅት ክፍል የተጠናቀረውን ዘገባ አካታ እንደሚከተለው ታቀርበዋለች።
ማንነታቸው እንዳይገለጽ የጠየቁ የዓይን እማኞች ለአሜሪካ ድምጽ እንደገለጹት የአልሻባብ ታጣቂዎች ዛሬ ጠዋት በሶማሊያ ባኮል ክልል በምትገኘው አቶ ከተማ ያደረሱትን ድንገተኛ ጥቃት ተከትሎ ከኢትዮጵያ ልዩ ፖሊስና የሶማሊያ ኃይሎች ጋር ከባድ ውጊያ መካሄዱን አመልክተዋል። አንድ የዓይን እማኝ ስለ ሁኔታው ሲያስረዱ የአልሻባብ ተዋጊዎች የጠመንጃ ውጊያ ከመጀመራቸው በፊት ጥቃቱን ያስነሱት በመኪና ላይ በተጠመደ ቦምብና የመድፍ ጥይት ነው። በወቅቱ የሶማሊያ ፓርላማ አባላት ከሞቃዲሾ በድርቅ ወደ ተጠቁ አካባቢዎች እንዲደርስ የተላከውን የምግብ እርዳታ ለማከፋፈል ወደ ከተማዋ ገብተው የነበረ ሲሆን አልሻባብ ላደረሰው ጥቃት የመንግስት ባለስልጣናቱ ኢላማ የነበሩ ይሁን አይሁን እስካሁን በግልጽ አልታወቀም። ኤደን መሐመድ ኑር የተባሉ የሶማሊያ ሕግ አውጪ ለአሜሪካ ድምጽ በስልክ በሰጡት አስተያየት ስለ ሁኔታው ሲያስረዱ ይህን ብለዋል።
Saaka markii salaada subax loo istaagay
በከፍተኛ ሁኔታ የታጠቁ አማጽያን ቦምቦችና የውጊያ ጠመንጃዎችን በጫኑ ተሽከርካሪዎች ላይ በመሆን በከተማይቱ ላይ ጥቃት በማድረስ ከሶማሊያና ከኢትዮጵያ ጥምር ኃይሎች ጋር 3 ሰዓት የፈጀ ውጊያ አካሂደዋል።
ኑር አክለው ከ10 በላይ የሚሆኑ ከሁለቱም ወገኖች የሞቱ ተዋጊዎችን ሬሳ ማየታቸውን ገልጸው አልሻባብ በውጊያው እየተጠቃ ሲሄድ የሞቱባቸውንና የቆሰሉ ተዋጊዎቻቸውን ጭነው መውሰዳቸውን አመልክተዋል።
Haa, runtii way jirtaa dhinacan oo cadowga ah anagu ilaa iyo
ከ10 በላይ የሚሆኑ ሟቾችን ሬሳ አይቻለሁ። አብዛኞቹ የአልሻባብ ተዋጊዎች ናቸው። ባለን የደህንነት መረጃ መሰረት ታጣቂዎቹ በርካታ ተዋጊዎቻቸውን አጥተዋል።
የሞቱባቸውንና የቆሰሉባቸውን ሰዎች በሶማሊያ የሚገኘው የአፍሪካ ሕብረት ሰራዊት ላይ ጥቃት ባደረሱበት ወቅት ከወሰዷቸው ከጥይት የሚከላከሉ ተሽከርካሪዎች ውስጥ አስገብተው ይዘዋቸው ሄደዋል።
በሌላ በኩል ወደ ኢትዮጵያ ሰርጎ ለመግባት የሞከረውን የአልሻባብ የሽብር ቡድን መደምሰሱን የመከላከያ ኃይል ስምሪት ኃላፊና ጊዜያዊ የጸጥታ ኮማንድ ፖስት አስተባባሪ ሜጀር ጀነራል ተስፋዬ አያሌው ለሀገር ውስጥ መገናኛ ብዙሃን ተናግረዋል። ሜጀር ጀነራል ተስፋዬን ጠቅሶ ኢዜአ እንደዘገበው ባለፉት ቀናት የኢፌድሪ አየር ኃይል ጋር በመቀናጀት በተወሰደው እርምጃ የሽብር ቡድኑ ኢትዮጵያን ለማጥቃት ያዘጋጃቸውን የትጥቅና ስንቅ ዴፖች ማውደም መቻሉን ተናግረዋል። ሆኖም ታጣቂ ቡድኑ በድጋሚ ጥቃት ለመፈጸም የተበታተነ ኃይሉን አሰባስቦ ኢትዮጵያና ሶማሊያ በሚዋሰኑበት አካባቢ ወደ ሀገር ውስጥ ሰርጎ ለመግባት ሲሞክር በጸጥታ ኃይሎች እርምጃ እንደተወሰደበት ተናግረዋል። በሶማሊያ ደቡባዊ ባኮል ክልል የምትገኘው አቶ ከተማ ባለፈው ሳምንት አልሻባብ በኢትዮጵያ ግዛት ስር ወደሚገኘው የሶማሌ ክልል ለመግባት ባደረጉት ውጊያ ካጠቁት ሶስት ከተሞች ውስጥ አንዱ ነው። የልዩ ፖሊስና የሶማሊያ ሰራዊት አባላት ለአሜሪካ ድምጽ እንደተናገሩት በደርዘን የሚቆጠሩ የአልሻባብ ተዋጊዎች አቶ ያኢድና ዋሻቆ የተባሉ ሶስት ከተሞች አቋርጠው ባለፈው ሐሙስ ወደ ኢትዮጵያ ግዛት መግባት ችለው ነበር። ለሚዲያ መረጃ ለመስጠት ስልጣን እንደሌላቸው ገልጸው ማንነታቸው እንዳይጠቀስ የጠየቁ ሌሎች የሶማሊያ ሰራዊት ባለስልጣናት ግን ወደ ኢትዮጵያ የገቡት የአልሻባብ ተዋጊዎች ቁጥር 500 እንደሚደርስ ይገልጻሉ። ዩናይትድ ስቴትስ ባደረገችው ማጣራትም የኢትዮጵያ ኃይሎች እስከሚያስቆማቸው ድረስ ተዋጊዎቹ ወደ ኢትዮጵያ 150 ኪሎ ሜትር ድረስ ዘልቀው መግባት ችለው እንደነበር ተገልጿል። ከአልቃይዳ ጋር ትስስር ያለው አልሻባብ ከሶማሊያ ወደ ኢትዮጵያ ለመስፋፋት የሚያደርገው ጥረት በአሁኑ ወቅት በቁጥጥር ስር መዋሉን አንድ የዩናይትድ ስቴትስ የጦር ኃላፊ የገለጹ ሲሆን አሸባሪው ቡድን በመጪው ወራት ተጨማሪ ጥቃቶችን ሊያደርስ እንደሚችል በመግለጽ ግን አስጠንቅቀዋል። የግዳጅ ጊዜያቸውን በማገባደድ ላይ ያሉት የዩናይትድ ስቴትስ አፍሪካ እዝ አዛዥ ጄኔራል ስቲፈን ታውንሴንድ ኢትዮጵያውያኑ ይህን ወረራ በአብዛኛው ተቆጣጥረው አጥቅተዋል ሲሉ ገልጸዋል። የኢትዮጵያ ባለስልጣናትም አልሻባብ ሐሙስ ዕለት አድርሶት የነበረው ጥቃት መቀልበሱን ያረጋገጡ ሲሆን ጀግና ወታደሮቻችን አልሻባብ ቢያንስ ለአንድ ዓመት የተዘጋጀበትን እቅድ አጨናግፈዋል፣ ወደ ኢትዮጵያ የላኳቸውንም ተዋጊዎች በ3 ቀናት አሸንፈዋቸዋል ሲሉ የሶማሌ ክልል ፕሬዝዳንት ሙስጠፋ ኦመር ገልጸዋል። አልሻባብ በበኩሉ የአሜሪካ መንግስት ያለበትን ላሳወቀ የ5 ሚሊዮን ዶላር ሽልማት ለመስጠት ቃል የገባለትን መሪውን ፉአድ መሐመድ ካሌብ ሸንጎሌን በድንበር አካባቢ የሚገኙ ተዋጊዎቻቸውን ለማሰልጠን የላከ መሆኑን ተጠቅሷል። ስማቸውን መግለጽ ያልፈለጉት የቀድሞ የአልሻባብ አባል እንደሚሉት የቡድኑ ዓላማ ኢትዮጵያ ውስጥ ጥቁር ባንዲራቸውን መስቀልና ጅሃድ በአፍሪካ ቀንድ አዲስ ግንባር መስፋፋት መጀመሩን የሚገልጽ መግለጫ ማወጅ መሆኑን ገልጸዋል። በኬንያና በሶማሊያ ብቻ ሳይሆን በኢትዮጵያ ውስጥ መንቀሳቀስ የሚችሉ መሆናቸውን ማሳየት እንደሚፈልጉም የቀድሞ የአልሻባብ ኃላፊ አቡ አያል አብራርተዋል። የአፍሪካ ቀንድ ጉዳዮች ተንታኝ የሆኑት ማት ብራይደንም ይህ አልሻባብ ያደረሰው ጥቃት ምናልባት ወደፊት በኢትዮጵያ በቋሚነት የሚንቀሳቀስ ተዋጊ እንዲኖር ለማድረግ የታሰበ ስልታዊ ዓላማ መጀመሪያ ሊሆን ይችላል ይላሉ። ይህ ተዋጊ ቡድን በሶማሌና በኦሮሚያ ክልሎች መካከል በሚገኘው የባሌ ተራሮች ላይ ሊሰፍር እንደሚችልም ይጠቅሳሉ።
ስመኝሽን ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች የተከታተላችሁት የዕለቱን አብይ ርዕስ ነበር። ወደ ተቀሩት ዘገባዎች እንሻገራለን። በደቡብ ክልል ቡርጂና አማሮ ልዩ ወረዳ በተከሰተ ድርቅ በሁለቱ ወረዳዎች ከ150 ሺህ በላይ ዜጎች ለአስቸኳይ የምግብ እርዳታ መጋለጣቸውን የወረዳዎቹ ባለስልጣናት ለአሜሪካ ድምፅ አስታውቀዋል። በክልሉ 3.4 ሚሊዮን ዜጎች ድጋፍ እንደሚፈልጉ፣ ከነኚህም ውስጥ በተለይ 2.4 ሚሊዮን ለሚደርሱ ዜጎች ፈጣን ድጋፍ እንደሚያስፈልግ የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳው ተናግረዋል። ዮናታን ዘብዴዎስ ነው ያጠናቀረው።
አቶ እያሱ አየለ በቡርጂ ልዩ ወረዳ የሌሞ ቀበሌ አርሶ አደር ናቸው። 2 ሄክታር ማሳ ላይ የዘሩት የጤፍና የአድንጓሪ አዝርት መጥፋቱን ተናግረው በአካባቢያቸው ያለው የድርቅ ሁኔታ የከፋ መሆኑን ተናግሯል።
ድርቁ በጣም ከፍተኛ ነው። ያው እዚህ ሰው ዘርቶ ሁሉ
ደርሶ ያለ አጥውልቆ በቃ ፀሐዩ አበላሸ። አንድ 2 ሄክታር አርሼ በቃ ሙሉ በሙሉ ዜሮ ነው የገባው። ሌላ ደግሞ የከብቶች በሽታም በቃ በጣም እንትን ብሎ ከብቶችን ሁሉ በረሃብም ሳርም አጥቶ በቃ ሁሉ እንትን ላይ ነው ያለው። እንደዚህ አይነት ድርቅ ነው በእኛ አካባቢ። አንድ ማሪ ከግማሽ ሶስት በሬ ነበርኩና በቃ አንድ ብቻ ነው የቀረ።
የአምስት ልጆች አባት የሆኑት አርሶ አደር እያሱ ለረሃብ ተጋልጠናል የሚሉትም በመንግስት የሚደረገው ድጋፍ በቂ አለመሆኑን ጠቁመው ከብቶቻቸውም በየቀኑ የሞቱባቸው እንደሆነም ተናግሯል።
ኑሮ በቃ አሁን ሰው በቃ ረሃብ ብዙዎች እንትን ያሉ ነው ያለው። ባለፈው እርዳታም ትንሽ ከመንግስት የተሰጠ ለቤተሰብ ብዛት የሚደርስ አይደለም፣ ትንሽ ጥቂት ነው። የጠፋውን ገልብጠን ሁሉ እያረሰን ነው ያለ ነው። አሁን ዝናብም አሁንም የለም እኮ ደርቋል ሁሉ እንትን ሲሉ በቃ ሰው እያረሰ ነው ያለው። ምን እናደርግ ብሎ።
የቡርጂ ልዩ ወረዳ የግብርና ጽሕፈት ቤት ኃላፊ አቶ ሽብሮ ኦቴም የድርቁ ምክንያት የዝናብ እጥረትና በወረዳው የዘለቀው የጸጥታ ችግር ነው ብሏል። በወረዳው ከ49 ሺህ በላይ ዜጎች ለአስቸኳይ የምግብ እርዳታ መጋለጣቸውም ገልጿል። በ86 ሺህ ሄክታር ላይ የተዘራው ቡቃያ ሙሉ በሙሉ መጥፋቱን ተናግረው በበልግ ወቅት ይሰበሰባል ተብሎ ከሚጠበቀው ከ4 ሚሊዮን ኩንታል ምርት ውስጥ ለቤት ቀለብ እንኳን የተገኘ ምርት የለምም ብሏል።
ምንም አሁን expect የሚደረግ yield የለም። እነዚህን ግን እንኳን ለ animal forage ጭምር harvest ለመጠቀም ሲባል ለ harvesting stage ጭምር አልበቃም። Normally እዛው ነው wilt አድርጎ የጠፋው።
በተመሳሳይ በአማሮ ልዩ ወረዳ የዶርባዴ ቀበሌ አርሶ አደር ጴጥሮስ ለንጆም ለዘር እንኳን የሚሆን ምርት አላገኘንም ሲሉ ተናግሯል። 11 የቤተሰብ አባላት አስተዳዳሪ ነኝ ያሉት አቶ ጴጥሮስ ከአየር ጸባይ መዛባት በተጨማሪ የጸጥታ ችግር ማሳቸውን እንዳያርሱ ማድረጉን ገልጸው ከመንግስት በቂ ድጋፍ አልተደረገልንም ሲሉም አማረዋል።
2012 ድረስ ዝናብ የዘነበ የለም። እንደገና እህል እኮ ምንም ከ2012 ድረስ ደርሶ እስከ አሁን የመሰለ እህል የለም። ስለዚህ በጣም ከባድ ጫፍ የወጣ ድርቅ አለ። ሌላ ያው ጦርነት ያለ ጦርነት በጣም የሰባተኛ አሁን 6 ዓመት ጨርሰናል። በጦርነት ምክንያት ብቻ ጦርነት ብዙ ሰዎች ቦታ ተፈንቅሏል። የተነሳ እንደዛ ሆኖ ሰው እየተቸገረ ነው። ጤፍም አብቦ ነበረ፣ በቆሎም አብቦ ነበረ። ምንም አንጓይ ሳያወጣ ነው ሁሉ ነገር ያወጣ።
ስንት ሄክታር ነበር እርሶ ያረሱት?
ሶስት ቦታ ያው አርሼ ነበርኩ። ያው ጤፍ 1 ሄክታር አርሼ ነበርኩ። በቆሎም እንደዛ ሄክታር ግማሽ አርሼ ነበርኩ። ምንም አላገኘሁም። ሚያዝያ ዘራ መጋቢትም የመያዣም ሁሉ
ከአማሮ ልዩ ወረዳ ግብርና ጽሕፈት ቤት የተገኘው መረጃ እንደሚያሳየው ከሆነ ከ77 ሺህ በላይ ዜጎች ለአስቸኳይ የምግብ እርዳታ ተጋልጧል። በሁለቱም ወረዳዎች የድርቁ መንስኤ የዝናብ እጥረትና በአካባቢው ለዓመታት ዘልቋል የተባለው የጸጥታ ችግር መሆኑም በተደጋጋሚ ተገልጿል። የደቡብ ክልል መንግስት ድጋፍ እንዲያደርግና የእርዳታ እህል እንዲያቀርብ ጥያቄ ቢቀርብም በቂ ድጋፍ አልተደረገም ነው የተባለው። እርዳታው በአጭር ጊዜ ውስጥ የማይደርስ ከሆነ በረሃብ ምክንያት የሰዎች ሕይወት የማለፍ ዕድሉ ከፍተኛ ነው ሲሉ የቡርጂ ወረዳ የግብርና ጽሕፈት ቤት ኃላፊ አቶ ሽብሩ ለአሜሪካ ድምፅ በስልክ ገልጿል።
ከዚህ በኋላ normally የሚጠበቀው ሞት ነው። ምንም የምንጠብቀው ነገር የለም ለመንግስት። ገጠር ላይ normally ወርደን የምናየው ነገር አለ። Even እንኳን ሰው የሚበላውን የሚቀምሰውን አጥቶ በጣም በቃ በከፋ ሁኔታ ውስጥ ነው ያለው። አሁን ያለው ሁኔታ በጣም አሳሳቢ ነው።
በደቡብ ክልል የአደጋ ስጋት ተጋላጭነት ላይ የክልሉ አደጋ ስጋት ስራ አመራር ምክር ቤት ዛሬ ውይይት ያደረገ ሲሆን የክልሉ ርዕሰ መስተዳድርና የአደጋ ስጋት ስራ አመራር ምክር ቤት ሰብሳቢ አቶ ርስቱ ይርዳው ከበልግ ዝናብ መዘግየትና መቆራረጥ ጋር ተያይዞ የምርት መቀነስ መኖሩን ገልጿል። በክልሉ 3.4 ሚሊዮን ዜጎች ለምግብ እርዳታ መጋለጣቸውን፣ ከዚህም ውስጥ ከ2.4 ሚሊዮን በላይ ለሚሆኑ ዜጎች አስቸኳይ ድጋፍ እንደሚያስፈልጋቸው አቶ ርስቱ ተናግሯል ሲል ዛሬ የክልሉ የመንግስት ቴሌቪዥን ጣቢያ ዘግቧል። በተለይ ከ700 ሺህ በላይ ዜጎች የቅርብ ክትትል እንደሚያስፈልጋቸው በጥናት መለየቱንም ገልጿል። የክልሉ መንግስትም አቅሙ የፈቀደውን ሁሉ በማድረግ ዜጎችን የመደገፍ ስራም ይሰራል ብሏል ያሉት ርዕሰ መስተዳድሩ ችግሩ ከክልሉ መንግስት አቅም በላይ ስለሆነም የፌዴራል መንግስትና አጋር አካላት ድጋፍ እንደሚያሻም ጠቅሰዋል። የክልሉ የአደጋ ስጋት ስራ አመራር ምክር ቤት በጉዳዩ ላይ ተወያይቶበት አቅጣጫ እንደሚያስቀምጥም ተጠቁሟል። በኢትዮጵያ የዩኤስኤድ ዲሬክተር ሲያን ጆንስ በድርቅ ምክንያት በአገሪቱ 7.4 ሚሊዮን ኢትዮጵያውያን ለአስቸኳይ የምግብ እርዳታ መጋለጣቸውን ጠቅሰው ዩኤስ 488 ሚሊዮን የአሜሪካ ዶላር ድጋፍ ማቅረቧን ተናግሯል። አሁን በአገሪቱ የተከሰተው ከ120 ዓመታት በኋላ የታየ አስከፊ ድርቅ ነው ሲሉም አክለዋል። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።
አመሰግናለሁ ዮናታን። አድማጮች፣ በተከታዩ ርዕስ ደግሞ ወደ ጎንደር እናልፋለን።
በሰሜኑ የአገሪቱ ክፍል በተካሄደው ጦርነት ሳቢያ ከትግራይ ክልል ተፈናቅለው በማዕከላዊ ጎንደር ዞን ጎንደር ከተማ አቅራቢያ አዘዞ ቀበሮ ሜዳ በተባለ መጠለያ ጣቢያ የሚገኙ የአማራ ብሔር ተወላጆች ችግር ላይ መሆናቸውን ተናገሩ። 3000 የሚደርሱ እነኚህ ተፈናቃዮች ዓለም አቀፍ የእርዳታ ድርጅቶች መጠለያ ከመስራታቸው ውጪ ድጋፍ ያደረገላቸው አካል የለም ነው ያሉት። በአንጻሩ ድጋፍ የሰጠውን የጎንደር ከተማ ሕዝብ አመስግነዋል። የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ሰሞኑን ለሕዝብ እንደራሴዎች ባቀረቡት ዘገባ 1.4 የሚደርስ በሚሊዮን መቆጠሩ ነው በጦርነቱ ሳቢያ የተፈናቀሉ ዜጎች መኖራቸውን ገልጠው በቂ ድጋፍ እያገኙ ግን አይደለም ብለዋል። ለድጋፉ መስተጓጎል ደግሞ ዓለም አቀፍ ድርጅቶች በሚፈለገው መጠንና ፍጥነት እርዳታ ማቅረብ ባለመቻላቸው ነው ሲሉም አስረድተዋል። አስቴር ምስጋናው ናት ያጠናቀረችው።
ይህ ገና በልጅነት እድሜዋ ነበር በስራ ፍለጋ ሰበብ ከሰሜን ጎንደር ዞን ጃና ሞራ ወረዳ ወደ ትግራይ ክልል ሽራሮ እንዳቀናች የምትናገረው። ከዚያም ትዳር መስርታ ሁለት ልጆቿን ወልዳ ትኖር ነበር። ጥቅምት 24 ቀን 2013 ዓ.ም የተከሰተውን ጦርነት ተከትሎ የኖረችበትን ቀዬ ለቃ ወደ አማራ ክልል አዘዞ ቀበሮ ሜዳ መጠለያ ጣቢያ እንደመጣች ትናገራለች።
አንድ አማራ እዚህ እንዳይቀር አማራ የተባለ በቃ ይውጡ ተባለ። ከዛ ወጥተን ንብረት አልያዝንም፣ ሁሉንም ነገር አልያዝንም፣ አንዲት ነገር አልያዝንም። ከዛ በቃ ዝም ብለን መጣን። ከዚህ ገባን። የጎንደር ህዝብና የአዘዞ ህዝብ ሩዝ፣ ትኩስ ሩዝ እየተሸከሙ ወጥ እዚህ መጥተው እየሰሩ እንጀራ እያዋጡ እዚህም እኮ እየጋገሩ እያመጡ በቃ አስተናግደውናል ማለት ነው።
ያን ያለምነሽ የ4 ወር ነፍሰ ጡር ነበረች። ከ5 ወር በኋላ በስደት መንታ ሴት ልጆችን እንደወለደች ትናገራለች። አሁን በመጠለያ ጣቢያ ውስጥ አራት ልጆቿን ይዛ በስቃይ እያሳለፈች መሆኗንም ነግራናለች።
ችግር ውስጥ ምንም ይዋገድልን አልቻልንም። በቃ እንዴት አድርገንስ ልጆቻችን እናሳድግ? እዛ በዚህ ደግሞ ኬንዳው በቃ እየተበላ ቁንጫው መከራ ነው፣ አይጥ መከራ ነው። ዶቄት ብናስቀምጥ መዳበሪያው በቃ ምንጥልጥል ነው የሚያደርጉን። በራሳችን ላይ እየዘለሉ ነው በቃ የሚያድሩት ማለት ነው። ልጆች ራሱ አይተኙም፣ ሲያለቅሱ ነው የሚያድሩ። አሁን በጣም በጣም እየቸገረኝ ነው በቃ።
ልክ እንዳለምነሽ በዚሁ አዘዞ ቀበሮ ሜዳ መጠለያ ጣቢያ የሚኖሩ ጥሩ እያስማረና መሰረት ሙሉጌታ የተባሉ ተፈናቃዮች ችግር ላይ መሆናቸውን ገልጸውልናል።
ባንቻየው ካሳ። እሺ፣ ትግራይ ነው የመጣን እና አሁን እኛ የከፋ ችግር ምግብ በጣም ችግር አለብን። ዘይት የለውም፣ ስንዴ ብቻ ነው የሚመጣ። ስንዴ ደግሞ በ5 ወር አንዴ ነው የሚመጣ።
ያው እንደሷ ነው፣ እርቦናል። ዞሮ ዞሮ መጠለያ ብቻ ነው እንጂ ሌላ ነገር ምንም የመጣልን ነገር የለም። ከመጣን 2 ዓመታችን ሆኗል። አልታየንም እስካሁን። እርዱን በቃ እዩን ነው ባጭሩ ማለት ነው። ምንም ነገር የለም። ምግብ በ5 ወር በ6 ወር እየመጣ እሱም በአንድ ራስ 15 ኪሎ ነው የሚወስደው።
በጣም ችግር ላይ ነው ያለ። መንግስት 15 ኪሎያችን በ6 ወር በ5 ወር ቢያመጣትም ዘይት የለም፣ ቱች የለም፣ አልባሳት የለም፣ ምኝታ የለንም። ራሱ አሁን ገብተሽ ብታዚ አልቅሰሽ ነው የምትወጪው። ምኝታ የለንም። በዛ ላይ ይሄ ፍልውሃ ምስጥ ይሄ ምኝታ ስለሌለ ምስጥ ገደለ። ጭራሽ መንግስት አላየንም። ስለዚህ መንግስት ይልና እናንተ ቢሆን ተባብራችሁ አንድ ነገር አድርጉልን። ህዝብ ነን፣ እንደ ህዝብ እንታይ። ሌላ ተፈናቃይና እኛ ተፈናቃይ አንድ አይደለም ያለን። በጣም እየከፋን ያለ።
ወጣት መላሽ ታከለ በመጠለያ ጣቢያው አስተባባሪ እንደሆነ ይናገራል። 3000 የሚጠጉ ተፈናቃዮች በሰብአዊ ድጋፍ ሰጪ ተቋማት ዘንድ ትኩረት የተነፈጋቸው መሆናቸውንም ያስረዳል።
2800 ነው ሰው ያለ ማለት በተጨባጭ የመጠለያ ጥበት አለ። ወደ 13 ብሎኮች ነው ያለው እዚህ። ሌላው የተቀረው በቤተሰብ ምናምን በቤት ጥበት ምክንያት ተጠግተው ያሉ በአዘዞ በዚህ ዙሪያ ምላሽ ከሲቪሉ ጋር ተቀላቅለው ነው ያሉ። እዚህ ጋር አሁን ያለ 1500 አባወራ አካባቢ ነው እዚህ ካምፕ ውስጥ IDP ውስጥ የሚገኘው ማለት ነው። ታዩ ይሄ ጭቃው እያየሽው ነው። በጣም ከባድ ነው። ድጋፍ የለም። የመንግስት እርዳታ የሚመጣው በ5 ወር በ6 ወር ነው። ስለዚህ በጣም አሁን ሰው እየተሰቃየ ነው ያለ። ህጻናት አሉ፣ አቅመ ደካማዎች አሉ፣ ወላድ አጢዎች አሉ፣ በሽተኞች አሉ። እነሱ በጣም እየተቸገሩ ነው ያለ። ወጣቱም ቢሆን ያው የተቸገረ ነው፣ ስራ የለም። አሁን እስካሁን ድረስ የይዞት ያለን ህዝብ ጎንደር አዘዞ ያው የበሰለ እህል እንጀራ ምናምን እየጫኑ እያመጡ ነው እስካሁን የያዙን እንጂ መንግስት ምንም አይነት ድጋፍ የለም። እንዲያውም ይሄ መጠለያ እኔ ምንም እውቅና ሊሰጠው አልቻለም እስካሁን ድረስ። አሁን ሌላ ቦታ ላይ እንደዚህ IDP ዳባት ምናምን ዳባርቅ በጣም ድጋፍ እየተደረገላቸው ነው። World Vision አለ ምናምን ሌሎች ድጋፍ NGO ዎች አሉ። ስለዚህ እዚህ ጋር ምንም አይነት ድጋፍ እየተሰጠ አይደለም። ረጅ ድርጅት የሚባል የለም። በቃ አሁን ይህንን shelter የሰራውን የምታየው ያለን IOM ብቻ ነው ኬንዳውን የሰራው። ከዛ ውጭ ምንም አይነት ድርጅት ድጋፍ የሚሰጥ የለም።
የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጅ አለም ሰሞኑን ለክልሉ የሕዝብ እንደራሴዎች ባቀረቡት ሪፖርት ላይ እንደተናገሩት በአማራ ክልል 11.6 የምግብ እርዳታ የሚያስፈልጋቸው ዜጎች መኖራቸውን ጠቅሰው ከእነዚህ ውስጥ 1.4 ሚሊዮን የሚሆኑት በጦርነት ምክንያት ከቀያቸው የተፈናቀሉ ናቸው። ዓለም አቀፍ ረጂ ድርጅቶችና የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የሚያስፈልገውን ያህል ድጋፍ በተፈለገው መጠንና ፍጥነት እያደረጉ አለመሆኑንና በመዋቅራዊ ችግር ምክንያት ለተፈናቃዮቹ በቂ ድጋፍ እየተደረገ እንዳልሆነ ተናግረዋል።
ከረጂ ድርጅቶችና ከመንግስት፣ ከፌዴራል መንግስት የሚመጣ ድጋፍ ይሄ በራሳችን የምንወስነው ሳይሆን በእነዚህ ድጋፉን በሚሰጡ አካሎች የሚወሰን ከመሆኑ ጋር ተያይዞ ፈጥኖ ተደራሽ በመሆን በኩል መሰረታዊ ክፍተት አለ። እሱን ለማስተካከል የክቡር ርዕሰ መስተዳድራችንን ስራውን በበላይነት የሚያስተባብረው የማህበራዊ ክላስተር አስተባባሪ፣ ፌዴራል መንግስቱና ረጂ ድርጅቶችንም እኛንም እየደገፉ በተቻለ መጠን ተደራሽ ለመሆን ጥረት ተደርጓል። ስለዚህ በተደራሽነት አንጻር የሚታየው ክፍተት አንዱ ይሄ ነው። ሌላው መዋቅራችን ላይ የሚስተዋለው ችግር፣ መዋቅር ታች ያለው መዋቅር በስርጭት በኩል የሚስተዋሉ የስነ ምግባር ችግሮች አሉ። በተመሳሳይ ተፈናቃዩም ጋር የሚስተዋል ችግር አለ።
ከሳምንት በፊት በማዕከላዊ ጎንደር ዞን ዳባት ወረዳ ያሉ ተፈናቃዮችን የጎበኙት በኢትዮጵያ የአሜሪካ ኤምባሲ ጉዳይ ፈጻሚ አምባሳደር ትሬሲ ጃኮብሰን በአማራ ክልል ለተፈናቀሉና የምግብ ዋስትና ችግር ያለባቸውን ጨምሮ 180 ሚሊዮን ዶላር ድጋፍ መደረጉን ተናግረዋል። ድጋፉ በሁሉም የአማራ ክልል አካባቢዎች እየተደረገ እንደሆነም ተናግረዋል። ሁሌም የድጋፍ ፍላጎቶች አሉ ያሉት አምባሳደሯ ተጨማሪ ድጋፍ እንደሚያስፈልግም ተናግረዋል። ለአሜሪካ ድምጽ አስቴር ምስጋናው፣ ባህር ዳር።
አመሰግናለሁ አስቴር። አድማጮች፣ በተከታዩ ርዕስ ደግሞ ከጎንደር ወደ አፋር ክልል እናልፋለን። ከጅቡቲ ወደ ትግራይ የሚሄዱ የእርዳታ እህል የጫኑ ተሽከርካሪዎች በኢትዮጵያ የአፋር ክልል ያልፋሉ። ሆኖም በመተላለፊያው መንገድ ዳርና ዳር የሚኖሩ ሰዎች የሚበሉት እንደሌላቸውና ልጆቻቸውም ለህልፈት እየተዳረጉባቸው መሆኑን ይገልጣሉ። በስፍራው የሚገኘው ባልደረባችን ሄንሪ ዊልከንስ በድርቅና በጦርነቱ ሳቢያ ተጽዕኖ አጣብቂኝ ውስጥ የገቡትን በአፋር ክልል ኤሬብቲ ከተማ የሚኖሩ ነዋሪዎችንና አፋር ክልል ተገቢውን ድጋፍ እንዲያገኙ ድርቁ አስጊ ሁኔታ ፈጥሯል ይላል። መታወጅ አለበት የሚሉት የእርዳታ ሰራተኞችን አነጋግሮ ያጠናቀረውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
በአፋር ክልል ኢሬብቲ ከተማ ዋና መንገድ ዳር ላይ የምትኖረው አይሻ መሐመድ ከቤተሰቧ መካከል የተወሰኑት በረሃብ ምክንያት ሕይወታቸውን ማጣታቸውን ትገልጻለች።
በቂ ምግብና መጠጥ የለም። የምንለብሰው በቂ ልብስና ብርድ ልብስም የለንም። መጀመሪያ ከእግዚአብሔር ቀጥሎ ከመንግስት ብቻ ነው እርዳታ የምንጠብቀው።
አይሻ በኢትዮጵያ በግጭት ምክንያት ከቤት ንብረታቸው ከተፈናቀሉ ከ5 ሚሊየን የሚበልጡ ሰዎች መካከል አንዷ ናት። ከጎረቤት ሀገር ጅቡቲ ወደ ትግራይ ክልል የሚተላለፉ የእርዳታ እህል የጫኑ መኪናዎች ከመኖሪያ ጎን ባለው መንገድ ላይ ሲተላለፉ ታያለች። የአሜሪካ ድምጽ ያነጋገራቸው የአፋር ነዋሪዎች ከክልሉ ጋር ጦርነት ያካሄደው ትግራይ ክልል እርዳታ ሲላክለት ለነሱ ምንም አይነት እርዳታ እየተደረገላቸው ባለመሆኑ ቅሬታቸውን ይገልጻሉ።
ሰብአዊ
እርዳታ ለጠላቶቻችን ሲላክ በሀዘኔታ እናያለን። በአፋር ክልል ያሉ ሰዎች አንድ ወር ሙሉ ምንም አይነት እርዳታ አልደረሳቸውም። እኛ ረሃብ ውስጥ ሆነን እርዳታው ወደ ትግራይ ሲሄድ እናያለን።
የዩናይትድ ስቴትስ ተቋም የሆነውና የምግብ እጥረትን የሚከታተለው የረሃብ አስቀድሞ ማስጠንቀቂያ ስርዓት ትስስር የተሰኘው ተቋም በትግራይ ክልልም ረሃብ ገብቶ ሊሆን ይችላል ይላል። ወደ ትግራይ ክልል እርዳታ እንዳይደርስ ማዕቀብ ተጥሎ ነበር ማለት የእህል እርዳታን ይገድባል። ወደ ክልሉ በቂ ነዳጅ እንዳይገባ መደረጉም ምግብ ወደ ገጠራማ የክልሉ አካባቢዎች ለማድረስ አዳጋች ያደርገዋል።
ይህ በኢሬብቲ ጊዜያዊ መጠለያ ጣቢያ ውስጥ ይኖሩ የነበሩ ሰዎች የተቀበሩበት የመቃብር ስፍራ ነው። እጅግ በጣም ትንሽ ሆኖ የሚታየው መቃብር ከ1 ዓመት በታች የነበረ ሕፃን ነው። የአሜሪካ ድምፅ ከገለልተኛ አካል ማጣራት ባይችልም ነዋሪዎቹ እንደሚሉት የተወሰኑት ሰዎች የሞቱት በረሃብ ምክንያት ነው። በአፋር ክልል የሚንቀሳቀሱ መንግስታዊ ያልሆኑ ተቋማት እንደሚሉት ከትግራይ ጋር ከተካሄደው ጦርነት ለማገገም ከሚደረገው ጥረት ጋር የተያያዙ ችግሮች ታሪካዊ ከሆነው ድርቅ ጋር ተጣምሮ በክልሉ ለሞት የሚያደርስ አስጊ ችግር ፈጥሯል።
From the humanitarian position, we would really implore them to declare a drought.
ከሰብአዊ ድጋፍ አንጻር የምንማጸነው ድርቁ በይፋ እንዲታወጅ ነው። ምክንያቱም እኛ ለማህበረሰቡ እያደረግን ያለነው በጣም ትንሽና ከሚፈለገው ድጋፍ አንጻር እዚህ ግባ የማይባል ነው። ማህበረሰቡ ውስጥ በሚቀጥሉት 2 ወይም 3 ሳምንታት ውስጥ ሊሞቱ ይችላሉ ብለን የምናስባቸውን እንመርጥና የቀሩት የበለጠ ችግር ውስጥ እንዲገቡ እንተዋቸዋለን።
የአፋር ክልል አስተዳደር በክልሉ ድርቅ መግባቱን በይፋ ላለማወጅ ለምን እንደወሰነ ባለስልጣናቱ እንዲነግሩን ጥያቄ ብናቀርብም ምላሽ ማግኘት አልቻልንም። የተባበሩት መንግስታት የዓለም ምግብ ፕሮግራም በበኩሉ ለአሜሪካ ድምጽ በኢሜይል በላከው ምላሽ ተቋሙ በመንግስት በቀረበለት ጥያቄ መሰረት በአፋር ክልል ወደ 650 ሺህ ለሚጠጉ ሰዎች የምግብ እርዳታ እንደሚሰጥና እርዳታውን በኢሬብቲም እናደርሳለን ያለ ሲሆን፣ ሆኖም መንግስት እርዳታ ባልጠየቀባቸው አካባቢዎች ወይም እርዳታ እንዲሰጣቸው ላልተባሉ ሰዎች እርዳታ አናደርስም ሲል ገልጿል። በአፋር ክልል የሚገኘው አስቸኳይ የተመጣጠነ ምግብ አስተባባሪ ንዑስ ክፍል እንደሚለው ግን በአሁኑ ወቅት በአፋር ክልል 1.3 ሚሊዮን ሰዎች የምግብ እርዳታ ያስፈልጋቸዋል። በመንግስት ወጪ የሚንቀሳቀሰው የኢትዮጵያ ሰብአዊ መብቶች ኮሚሽን ሐምሌ 19 ባወጣው ሪፖርት ድርቅ ባጠቃቸው አካባቢዎች እርዳታ እንዲደረግ ጥሪ ያቀረበ ሲሆን ለደረሰው ውድመት አስቀድሞ ማስጠንቀቂያ አለመኖሩን ጨምሮ አውግዟል። ሪፖርቱ የአፋር ክልልን ያካተተ ባይሆንም አብዛኛውን ትኩረቱን በደቡባዊው የሀገሪቱ ክፍል ላይ ያደረገ ነው።
በሶማሌ ክልል ቀድሞውንም ብዙ ቁጥር ያላቸው ተፈናቃይና ስደተኞች ነበሩ። ስለዚህ ይሄ ለክልሉ ብቻ ሳይሆን ለመላው ሀገሪቱ ትልቅ ሸክም ነው። ይሄ ሪፖርት ሁኔታው የበለጠ ትኩረት እንዲያገኝና እርምጃ እንዲወሰድ ያንቀሳቅሳል ብለን ተስፋ እናደርጋለን።
በአፋር ክልል የምትገኘው አይሻ ግን ሁኔታው ለእሷና ለቤተሰቧ ተስፋ አስቆራጭ መሆኑን እንደቀጠለ ነው ትላለች። በሄነሪ ዊልከንስ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
አመሰግናለሁ ስመኝሽ። ክቡራትና ክቡራን አድማጮቻችን የምትከታተሉት የአርብ ምሽት ዝግጅታችንን ነው። አሁን ወደ ዓለም አቀፍ ርዕሰ ጉዳዮች ነው የምናልፈው። የታይዋን ጉዳይ በባይደንና የቻይናው መሪ ውይይት ዋና አጀንዳ ነበር ይላል። የዩናይትድ ስቴትስ ምክር ቤት አፈ ጉባኤና ናንሲ ፔሎሲ በታይዋን ጉብኝት ሊያደርጉ ይችላሉ የሚለው ዜና መሰማት ከጀመረበት ጊዜ አንስቶ በዩናይትድ ስቴትስና ቻይና መሀል ውጥረት አይሎ ባለበት በዚህ ወቅት ፕሬዚዳንት ጆ ባይደንና የቻይና አቻቸው ሺ ጂንፒንግ ትላንት ረዥሙን ወይም ትላንት ሐሙስ ረዘም ያለ የስልክ ውይይት ማድረጋቸው ተዘግቧል። ናንሲ ፔሎሲ በታይዋን ጉብኝት የሚያደርጉ ከሆነ ዩናይትድ ስቴትስ ጠንከር ያለና የማይቀር አጻፋዊ እርምጃ ይጠብቃታል ስትል ቤጂንግ አስጠንቅቃለች። የዋይት ሀውሷ ዘጋቢ ፓትሲ ዊዳኩስዋራ ያደረሰችንን የዚህን ዘገባ ዝርዝር እንግዱ ወልዴ እንደሚከተለው ያቀርበዋል።
ቻይና ታይዋንን የምትወር ከሆነ የሚሆነውን የሚያሳይ ዓመታዊ ወታደራዊ ልምምድ በምታደርግበት ወቅት ፕሬዝዳንቷ ሺ ጂንፒንግ ከአሜሪካ ፕሬዝደንት ጆ ባይደን ጋር በስልክ ተነጋግረዋል። ይህም ባይደን ስልጣን ከያዙ ለአምስተኛ ጊዜ መሆኑ ነው። የዋይት ሀውስ ፕሬስ ኃላፊ ካሪን ዣን ፔር ስለ ሁለቱ ወገኖች ንግግር ይህን ብለዋል።
በሩሲያ ዩክሬን ላይ ስለሚደረገው ጦርነትና በዓለም ላይ ስላስከተለው ተጽዕኖ ሀሳብ ተቀያይረዋል። ከዛም ታይዋንን በተመለከተ የአሜሪካ ፖሊሲ እንዳልተቀየረና በአንድ ወገን በተናጠል የሚደረግና ሰላምና መረጋጋትን በታይዋን የባህር ወሽመጥ ለማወክ የሚደረግን ጥረት
አሜሪካ እንደምትቃወም ፕሬዚዳንት ባይደን በአጽንኦት ተናግረዋል።
የስልክ ንግግሩ በሁለቱ መካከል ተፈጥሮ ያለውን ውጥረት ማብረድ አለማብረዱን ባለስልጣናት አልተናገሩም። ንግግሩን በተመለከተ ሁለቱም ወገኖች የሚሰጡት መረጃ በጣም ውስን ነው። ይህን በማስመልከት ሮበርት ዳሊ ከዊልሰን ሴንተር ይህን ይላሉ።
Both Washington and Beijing in their public presentations at these meetings.
ዋሽንግተንም ሆነ ቤጂንግ ከእንዲህ አይነቱ ውይይት በኋላ ለሕዝብ በሚቀርብ መግለጫ ላይ አንዱ ወገን ራሱ ያለውን ይናገራል እንጂ ከሌላኛው ወገን ስለሰማው አይናገርም።
ታይዋን የንግግሩ ዋና ትኩረት ነበረች። የአሜሪካው ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና እንደ ግዛቷ በምትቆጥራት ታይዋን ጉብኝት ሊያደርጉ ይችላሉ የሚል ያልተረጋገጠ እቅድ ከተሰማ በኋላ በተፈጠረው ውጥረት ምክንያት የአየር ጥቃት ሲደርስ ስለሚደረግ ጥንቃቄ ታይዋን ልምምድ በማድረግ ላይ ነች። ናንሲ ፔሎሲ ታይዋንን ስለመደገፍ አስፈላጊነት ይናገራሉ።
እኛ ለታይዋን ያለንን ድጋፍ መግለጻችን አስፈላጊ ነው። ማናችንም ብንሆን ታይዋን ነጻ ትሁን ብለን የተናገርን አይመስለኝም። ያንን የምትወስነው ታይዋን ነች።
ጉዳዩ የሚፈጸም ከሆነ በኃይል መልስ እንደምትሰጥ ቤጂንግ ደጋግማ አስጠንቅቃለች። ዣው ሊን ከቻይና የውጭ ጉዳይ ሚኒስቴር እንዲህ ብለዋል።
አሜሪካ ግፊቷን ቀጥላ በወሳኝ ጉዳዮች ላይ ቻይናን የምትጋፋ ከሆነ የማይቀር የአጸፋ እርምጃ ይጠብቃታል። ለሚፈጠረው ችግር ኃላፊነቱን የሚወስደው የአሜሪካ ወገን ነው።
CHIPS Act በመባል የሚጠራውን ሕግ የአሜሪካ ተወካዮች ምክር ቤት ትናንት አጽድቋል። ሕጉ የአሜሪካንን ተወዳዳሪነት ለማሳደግ የኤሌክትሪክ አስተላላፊ የሆኑትን ዕቃዎች ማምረት፣ ለምርትና የሳይንስ ምርምር መዋለ ነዋይ መመደብንና የመሳሰሉትን ይመለከታል። ቻይናን ለመገዳደር ታስቦ የሚደረግ ጥረት ነው። ፓትሲ ዊዳኩስዋራ ከዋይት ሀውስ ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።
እንግዲህ ለዘገባው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን ዝግጅታችን ነው። አሁን ወደ ቅንብሮች ክፍለ ጊዜ ነው የምናልፈው። የኢትዮጵያ መንግስት ሸኔ ብሎ የሚጠራቸው፣ ራሳቸውን ደግሞ የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በሚንቀሳቀሱባቸው የኦሮሚያ ዞኖች ውስጥ በጸጥታ ሳቢያ አርሶ አደሮች የግብርና ስራቸውን እየሰሩ አለመሆኑ ነው የተገለጸው። ከምስራቅ ወለጋ ሆሮ ጉድሩና ሰሜን ሸዋ ዞኖች ያነጋገርናቸው አርሶ አደሮች በጸጥታው ችግር ሳቢያ የምርት ማሳደጊያና ምርጥ ዘር እያገኘን አይደለንም፣ የመኸር ወቅትም እያለፈ ነው ሲሉ አመልክተዋል። የኦሮሚያ ክልል ኮሚኒኬሽን ጽህፈት ቤት ኃላፊ አቶ ኃይሉ አዱኛ ሸኔ ያሏቸውን ታጣቂዎች በሚንቀሳቀሱባቸው አካባቢዎች ለአርሶ አደሮች የሚጓጓዝ የግብርና ግብአቶች ይዘረፋሉ፣ የተረፈውንም ያቃጥላሉ ሲሉ ተናግረዋል። የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ መሆናቸውን የሚናገሩት አቶ ኦዳ ተርቢ በበኩላቸው መንግስት የሚያቀርባቸውን ውንጀላዎች እንደማይቀበሉ ይናገራሉ። ናኮር መልካ ነው ያጠናቀረው።
እንደ ኦሮሚያ ክልል ስምንት ዞኖች በጸጥታ ችግር ውስጥ ናቸው። ከስምንቱ ዞኖች አራቱ የወለጋ ዞኖችና ምዕራብና ሰሜን ሸዋ በክረምት ወቅት ሰፊ የእርሻ ስራ የሚከናወንባቸው ምርታማ ዞኖች ናቸው። ይሁን እንጂ ባለው የጸጥታ ችግር ከ3 ዓመት ወዲህ አርሶ አደሮቹ እንደ ወትሮው የመኸር ወቅት እየጠበቁ ስራቸውን ማከናወን እየቻሉ አለመሆናቸውን ነው የተናገሩት። የምስራቅ ወለጋ ኪረሙ ወረዳ ነዋሪ መሆናቸውን የተናገሩት ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁት ግለሰብ በወረዳው ባለው የጸጥታ ችግር ሳቢያ ህዝቡ ውሎ ማደሩን እንጂ ግብርናውን ከተወ ሁለተኛ ዓመቱን ነው ብለዋል።
ወለጋ keessaa keessumaa naannoo Giddaa Ayyaanaa, naannoo Kiiramuu።
ወለጋ አካባቢ በተለይ እኔ ያለሁበት ምስራቅ ወለጋ ኪረሙ ወረዳና አጎራባች ወረዳዎች ጊዳ አያናና እንዲሁም በሆሮ ጉድሩ ወለጋ አሙሩና ሌሎችም ወረዳዎች ምርታማ አካባቢዎች ናቸው። ይሁን እንጂ ላለፉት 2 ዓመታትና ዘንድሮም በጸጥታ ችግር እነዚህ አካባቢ ያለው ነገር ለማውራትም አስቸጋሪ ነው። አሁን ስለ እርሻ ማንሳት ራሱ ከባድ ነው። ዛሬ ነው ወይስ ነገ ነው የምሞተው ብሎ በስጋት ውስጥ ያለ ህብረተሰብ ነው ያለው። እናም ምንም እየታረሰ አይደለም። ህዝቡ ችግር ውስጥ ነው።
የሰሜን ሸዋ የአያ ጉለሌ ነዋሪ መሆናቸውን የጠቀሱት ለደህንነታቸው ስለሚሰጉ ስማቸው እንዳይጠቀስ የጠየቁት ግለሰብ በበኩላቸው በወረዳው ውስጥ በመንግስትና በታጣቂው ኃይል መካከል በሚደረገው ውጊያና ፍጥጫ ምክንያት ህዝቡ ፍርሃት ውስጥ ነው። አርሶ አደሩ የምርት ማሳደጊያ ግብዓቶችን ማግኘት አልቻለም። በጣም ችግር ውስጥ ነን ሲሉ ተናግረዋል።
Amma naannoo keenyatti wanni baay'een nama yaaddeessu uummanni gara keenya sababa rakkoo nageenyaa namni hidhamuu, namni du'uun gamlachuurra jechuudha, sababa waraana lamaanirraa kan ka'e.
አሁን በእኛ አካባቢ በጣም አሳሳቢ የሆነው ጉዳይ በጸጥታ ችግር ምክንያት በሚደረገው ኦፕሬሽን በሁለቱም መካከል በሚደረገው ውጊያ ሰዎች እየሞቱ ነው፣ እየታሰሩ እንዳሉ ነው እየተናገርን ያለ ነው። ነገር ግን ከ6 ወይም ከ5 ወር በኋላ ህዝቡ በረሃብ ስለማለቁ ነው የምናወራው። ምክንያቱም መሬት እየታረሰ አይደለም። አንደኛ ነገር እዚህ አካባቢ መሬቱ ካለማዳበሪያ አያበቅልም። አሁን በሰሜን ሸዋ ያያ ጉለሌ ወረዳ 7 ቀበሌዎች ታጣቂዎች ይንቀሳቀሳሉ። ወደ ከተማ ደግሞ በመንግስት ጸጥታ ኃይል ተይዟል። እናም በማግስቱ በመንግስት ኃይል የተያዙ ማዳበሪያ አግኝተዋል። በታጣቂዎች የተያዙ ቀበሌዎች ደግሞ ማዳበሪያ አይሰጣቸውም። አሁን ህዝቡ በሁለት አካል መካከል እየተቸገረ ነው። ያሳዝናል። ታጣቂዎቹ ማዳበሪያ እኛ ነን የምንሰጠው አትቀበሉ ብለዋል። ለህዝቡም የወሰደ ሰው ይቀጣ ይሉ ነበር። ነገር ግን ለአርሶ አደሮች ምንም አልሰጡም። መንግስትም ታጣቂዎች የሚንቀሳቀሱበት አካባቢ ላይ ማዳበሪያ አይሰጣቸውም። ከጠላት ጋር ናችሁ ብሎ ነው የሚከለክላቸው። ስለዚህ በጣም አሳሳቢ ጉዳይ ነው።
አቶ ሙላቱ ታከለ የሆሮ ጉዱሩ ወለጋ ዞን ሆሮ ቡሉቅ ነዋሪ ናቸው።
Waan barbaade haa bulchu, abbaan barbaade haa bulchu, abbaan barbaade nagaa uumu nagaa.
የፈለገ ሰው ያስተዳድር፣ ነገር ግን ህዝቡ ሰላም ቢያገኝ ጥሩ ነው። ህዝቡ ሰላሙን አግኝቶ መሬቱን አርሶ ቢኖር ኢንቨስተሮች በተሰጣቸው መሬት ላይ ማረስ ቢችሉ ተስፋ ነበርን። ነገር ግን ለም መሬት ይዞ በረሃብ ማለቅ ከባድ ነው። መንግስትም ሆነ ታጣቂዎቹ ህዝብን ማስቀደም አለባቸው። ህዝቡ እየኖረ አይደለም፣ ስጋት ውስጥ ነው። ረሃብ ሲጨምርበት ደግሞ ማሰቡ ራሱ ከባድ ነው።
ያነጋገርናቸው ሰዎች የጸጥታው ችግር በዚህ ከቀጠለ የሚቀጥለው ዓመት ወደ ምግብ እጥረት ማምራቱ አይቀርም ሲሉ ስጋታቸውን ገልጸዋል። ለአብነትም በምስራቅ ወለጋ ዞን በዘንድሮ መሪ ወቅት ከ400 ሺህ በላይ ሄክታር መሬት በዘር ለመሸፈን ታቅዶ በጸጥታው ችግር በአምስት ወረዳዎች በኪረሙ፣ ሳስጋ፣ ግዳያናና ጉቦ ሰዮን ጨምሮ ከ24 ሺህ ሄክታር መሬት በላይ እስካሁን አልታረሰም ያሉት የዞኑ ግብርና ጽሕፈት ቤት ኃላፊ አቶ አስፋው ሀምቢሳ የምርት ማሳደጊያ አቅርቦት ችግር ግን የለንም ሲሉ ለአሜሪካ ድምጽ ተናግረዋል። ያልታረሱ አካባቢዎች ውስጥ የጸጥታው ችግር ሲሻሻል ከወቅቱ ጋር የሚሆኑ እህል እንዲዘራ ይደረጋል ሲሉም ኃላፊው አክሏል። የኦሮሚያ ክልል ኮሚኒኬሽን ኃላፊ አቶ ኃይሉ አዱኛ አርሶ አደሮቹ ያነሱትን ቅሬታ በተመለከተ ምላሽ ሰጥተዋል።
Uummanni Oromoo akka hin guddanne, diinagdeedhaan akka hin jijjiiramne
የኦሮሞ ህዝብ በኢኮኖሚ እንዳያድግ፣ እንዳይቀየር፣ እርሻውን እንዳያሻሽል ማዳበሪያና ምርጥ ዘር ለህዝቡ ሲጓጓዝ መንገድ ላይ ያቃጥላሉ። በምስራቅ ወለጋም በምዕራብ ወለጋም የታየው ይሄ ነው። በተለይ ማዳበሪያው አርሶ አደሮች ጋር እንዳይደርስ ህዝቡ እንዳያርስ አድርገዋል። አሁን በተጠቀሱ አካባቢዎች ላይ ግብዓቶቹ አርሶ አደሮች ጋር እንዳይደርሱ እንቅፋት የሆነው ይህ የአሸባሪ ኃይል ነው። መንግስት ግብዓቶቹ ቶሎ ወደ አርሶ አደሮች እንዲደርስ የጸጥታ ኃይሎችን በተለያዩ ዞኖች አሰማርቶ በተለይ የጸጥታ ችግር ባለባቸው አካባቢዎች ይህ ግብዓት እንዲደርስ አድርጓል።
አቶ ኃይሉ አክለውም ዘንድሮ የማዳበሪያ ዋጋ ንረትና እጥረት ማጋጠሙን ተናግረዋል።
Sadarkaadhuma idil addunyaattis gatiin xaa'oo waan dabaleef
በእርግጥ የማዳበሪያ ዋጋ በዓለም አቀፍ ደረጃ ጨምሯል፣ እጥረትም አጋጥሟል። ይሁን እንጂ መንግስት ድጎማ አድርጎበት በተቻለ መጠን አስገብቶ ለአርሶ አደሩ እየሰጠ ይገኛል። በግብዓቱ የዋጋ ንረትና እጥረት ምክንያት ችግር ነበር። አሁን ግን መንግስት ችግሩን እየፈታ ነው። አሁንም አቅርቦቱ ለበጋም ለመኸርም ወቅት ይቀጥላል። ነገር ግን የጸጥታ ችግር ባሉባቸው ዞኖች ውስጥ ትልቁ ችግር የታጣቂው ኃይል ነው። መጓጓዣ ተሽከርካሪ ሳይቀር ነው የሚያቃጥሉት። መንግስት ኃይሉን በአንድ እጅ እየደመሰሰ በአንድ እጅ ደግሞ ልማቱን ይቀጥላል።
በተለይ በሰሜን ሸዋ ዞን ያያ ጉለሌ አካባቢ የሚንቀሳቀሰው የታጠቀው ኃይል ህብረተሰቡ ማዳበሪያን ከመንግስት እንዳይቀበሉ እንደሚሉ ከህብረተሰቡ ለተነሳው ቅሬታ እንዲሁም የኦሮሚያ ክልል መንግስት ግብአቶቹ አርሶ አደሮቹ ጋር እንዳይደርስ ታጣቂዎቹ እንቅፋት ሆኗል ስል መውቀሱን በተመለከተ የኦሮሞ ነጻነት ሰራዊት ዓለም አቀፍ ቃል አቀባይ ኦዳ ተርቢ መልስ ሰጥተዋል።
Jalqaba qotee bulaa xaa'oo akka isaan mootummaarraa hin binne.
በመጀመሪያ አርሶ አደሮች ማዳበሪያ ከመንግስት እንዳይገዙ መከልከል መርሃችን አይደለም። በተጨባጭ ያለው በኦሮሚያ ብዙ አካባቢዎች ላይ የመንግስት ባለስልጣናት ለራሳቸው ግል ጥቅም በዚህ አስቸጋሪ ጊዜ ውስጥ አርሶ አደሮችን ያስቸግራሉ። በዚህ ጉዳይ ላይ ምርመራ እናደርጋለን። በእውነት የኛ ኃይሎች ከሆኑ እናስተካክላለን።
የኢትዮጵያ መንግስት በኦሮሚያ ክልል ውስጥ ለተፈጸሙ ጥቃቶች የታጣቂውን ኃይል ተጠያቂ ቢያደርግም የታጣቂው ኃይል ግን ውንጀላውን እንደማይቀበል ሲናገር ቆይቷል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይ ዳምጠውን አመሰግናለሁ። አድማጮች፣ አሁን አንድ ዜና ደርሶናል። ኦሬገን ያሉ የኤርትራ አትሌቶች ተገኙ ይላል። ጠፍተዋል የተባሉት የኤርትራ አትሌቶች መገኘታቸውን የኦሬገን ዩኒቨርሲቲ ፖሊስ አስታወቀ። አራቱ አትሌቶችና አሰልጣኛቸው መገኘታቸውንና የደረሰባቸው ጉዳትም እንደሌለ የኤርትራ አትሌቲክስ ፌዴሬሽን ማሳወቁን የዩኒቨርሲቲው ፖሊስ የሕዝብ ግንኙነት ኃላፊ ለአሜሪካ ድምፅ በላኩት ኢሜይል አስታውቀዋል። ቀድሞም ቢሆን አትሌቶቹ የደረሱበትን እንደማያውቅ ለፖሊስ ሪፖርት አድርጎ የነበረው ፌዴሬሽኑ እንደነበረ የፖሊሱ መግለጫ አክሎ አመልክቷል። የኦሬገን ዩኒቨርሲቲ ፖሊስ በደረሰው ሪፖርት መሰረት ጠፉ የተባሉትን የኤርትራ አትሌቶች ከተፈላጊ ሰዎች መዝገብ ማውጣቱንና ጉዳዩንም መዝጋቱን አሳውቋል። አትሌቶቹ ከቡድናቸው ጋር እንቅስቃሴያቸውን መቀጠላቸውን ፌዴሬሽኑ እንደነገረው ፖሊስ ገልጧል። አትሌቶቹ የተሰወሩበት ምክንያትና አሁን የት እንዳሉ ከቡድናቸው ለማወቅ ጥረት እያደረግን ነው። ተጨማሪ እንዳገኘንም እናደርሳለን። የዩጂን ኦሬገን ውስጥ ሰሞኑን በተካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ላይ የተሰለፉ አራት የኤርትራ አትሌቶችና አንድ አሰልጣኛቸው የገቡበት ጠፉ መባሉን ከኦሬገን አካባቢ ቴሌቪዥን ጣቢያ ከVAL የሚያገኘነው መረጃ ጠቅሰን ትላንት መዘገባችን ይታወሳል። ወደ ተከታዩ ቅንብር ስናልፍ ለአካል ጉዳተኛ ተማሪዎች የሚሰጠው ድጎማ መቋረጥ በተማሪዎች ላይ ተጽዕኖ መፍጠሩን ይጠቁማል። በአማራ ክልል ዋግኽምራ ብሔረሰብ ዞን ዳህና ወረዳ የሚገኙ አካል ጉዳተኛ ተማሪዎች ከመንግስት የሚሰጣቸው ድጎማ በመቋረጡ በመቃብር ቤት ለማደርና ለምኖ ለመኖር መገደዳቸውን ነው ያስታወቁት። አካል ጉዳተኞቹ ከ5 ወር በላይ ሊሰጠን የሚገባው ድጎማ ተቋርጦብናል፣ ከመንግስት አካልም የተሰጠን ምላሽ እስካሁን የለም ነው ያሉት። የብሔረሰብ ዞኑ ትምህርት መምሪያ የተፈጠረውን ችግር አምኖ በአዲሱ የበጀት ዓመት ክፍያቸውን ለመክፈል እንደሚሰራ አረጋግጧል ይለናል መስፍን አራጌ ባጠናቀረው ተከታዩ ዘገባው።
ታደሰ ጌታወይ ይባላል። በዋግምራ ብሔረሰብ ዞን ዳህና ወረዳ ሲውራ በተባለች የገጠር ቀበሌ ነው የተወለደው። ገና በልጅነቱ ነበር የአይኑን ብርሃን ያጣው። የመራመድም ችግር እንዳለበት የሚጠቅሰው ወጣት ፈታኝ የህይወት ውጣ ውረዶችን እንዳሳለፈ ይናገራል። ግና ተስፋ መቁረጥ አያንበረክከኝም ይላል። ህልሜ የሚለውን ተምሮ የመለወጥ ዓላማ ለማሳካት በወረዳው ዋና ከተማ አምደ ወርቅ የመንግስት ትምህርት ቤት ውስጥ እየተማረ 10ኛ ክፍል መድረሱን በመዘከር ዝቅተኛ ገቢ ካላቸው ቤተሰቦች የተገኘው ታደሰ የትምህርት ወጪውን፣ የዕለት ጉርሱንና የማረፊያ ቤት ኪራዩን የሚሸፍነው መንግስት ለአካል ጉዳተኛ ተማሪዎች የሚሰጠውን ድጎማ በመጠቀም ነበር። ድጎማው መቋረጡን ተከትሎ ግን ለችግር እንደተጋለጠ ገልጿል። በየወሩ ሊከፈለኝ የሚገባውን የ5 ወር ክፍያ ሳላገኝ ቀርቻለሁ። በአመት ለአልባሳት ይሰጠኝ የነበረው 600 ብር ተቋርጧል ብሏል።
ያች ድጎማዋ በመቅረቷ እንግዲህ ከእያንዳንዳችን የልብሱን ጨምሮ 2700 ነው የቀረብን። 2700 ብር ብትመጣ ለእኛ በጣም ብዙ አገዝ አላት። ስለዚህ ከሰዎች የምንፈልገው ድምጽ ሁኑን፣ እባካችሁ ድረሱልን እና የሚመለከተውን ደግሞ አናግሮ መፍትሄ የሚሰጠን ካለ።
ከብርቱ ተማሪዎች ተርታ ከተሸላሚ ኮከቦች ፈርጅ እፈረጅ ነበር የሚለው ታደሰ አሁን ተወዳዳሪነት ቀርቶ ክፍል ውስጥ ገብቶ ለመማር እያዳገተው እንደሆነ ጠቁሟል።
የሚገርምህ ለስነ ልቦና ተጽዕኖ እንድዳረግ ያደረገኝ ነገር አንዱ እየለመ